የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ያለፉት 9 ወራት እቅድ አፈጻጸሙን ሚያዝያ 15 ቀን 2016 ዓ.ም ለመገናኛ ብዙኃን ባለሙያዎችና ለባለድርሻ አካላት ይፋ አድርጓል። ቢሮው ይፋ ባደረገው በዚሁ እቅድ አፈጻጸሙ መሰረት በአደባባይ የሚከበሩ የሕዝብ በዓላት በሰላም ተከብረው እንዲጠናቀቁ ማድረግን ጨምሮ በርካታ ስውርና ግልጽ ወንጀሎችን ተከታትሎ ማክሸፍ መቻሉን አስታውቋል። ቢሮው ባለድርሻዎቼ ናቸው ከሚላቸው አካላት ጋር በቅንጅት ሆኖ ከሰራቸው የርዕሰ ከተማዋን ሰላምና ጸጥታ የማስፈን ስራዎች መካከል የጠቀሰው ጸረ ሰላምና የሽብር ኃይል ሲል የሚጠራው አካል እኩይ ተግባር ማክሸፍ አንዱን ነው። ጸረ ሰላም ሲሉ የሚጠሩት ኃይል መዲናዋን የሽብር ማዕከል ለማድረግና ለማተራመስ በማለም በሄደበት ርቀት ልክ በመሄድ እንዲሁም በቅንጅትና በጋራ በመስራት መደምሰስን ጨምሮ ሕግ ማስከበር መቻላቸውን የሰላምና ጸጥታ ቢሮ ኃላፊዋ ሊዲያ ግርማ ተናግረዋል።
ከተማችንን ሁሌም የጸረ ሰላም ኃይሎች፣ የሽብር የጽንፍ ኃይሎች center አድርገው ከተማዋን ለማተራመስ እኩይ ተግባራቸውን ለመፈጸም በሄዱበት ርቀት ሁሉ በቅንጅት በጋራ በመስራታችን ከተማችን ላይ እነኚህ አካላት ምንም አይነት በር ክፍተት ሳያገኙ እንደውም በሂደቱ የሕግ የበላይነት በማስከበር በመደምሰስ እነዚህን አካላት በማጋለጥ ረገድ በሰራናቸው ስራዎች ከተማችን አዲስ አበባ ላይ ሰላሟ የተረጋገጠ እንዲሁም ዜጎቿ በሰላም ወጥተው የሚገቡባት ከተማ እንድትሆን ማስቻል ችለናል። ይሄም ብቻ አይደለም። ከወንጀል መከላከል ስራዎቻችንም ጋር በተያያዘ በከተማችን ላይ ከባለፈው በጀት ዓመት የወንጀል ምጣኔ እድገቱን ስናይ በዚህ በጀት ዓመት በቅንጅት ከባለድርሻ አካላት ጋር እጅና ጓንት ሆነን በመስራታችን የቅነሳ መጠኑ እጅጉን መሻሻል እያመጣ የህብረተሰቡም የተሳትፎ ሁኔታ መረጃ በመስጠት ባለቤት ሆኖ አጋርነቱን በማረጋገጥ ረገድ የተሻሉ ስራዎች በመሰራታቸው ውጤት ያስመዘገብንበት ሂደት ነው ያለው ማለት ነው።
21 ከሚሆኑ ባለድርሻ አካላት ጋር ተፈራርሞ በተለይ በጸጥታው ረገድ መስራት መቻሉ የመዲናዋን ሰላም ሙሉ ለሙሉ ማስጠበቅ እንዳስቻላቸው የተናገሩት ኃላፊዋ አሁን ላይ ጸረ ሰላምና የጽንፈኛ ኃይል ሲሉ የሚጠሩት አካል ምንም አይነት ቦታ እንዳይኖረው ማድረግ መቻላቸውን ገልጸዋል። ቢሆንም ታዲያ መዲናዋ ላይ ጸረ ሰላምና ጽንፈኛ ሲሉ የሚጠሯቸው አካላት አሁንም ቢሆን የጸጥታ ስጋት መሆናቸውን በመገንዘብ መስራት እንደሚገባ አክለው ገልጸዋል።
ከተማችን ላይ በተለይ ከተፈራረምናቸው 21 ሴክተሮች ጋር በቅንጅት በመስራታችን አሁን ላይ በከተማችን ላይ ዘላቂ ሰላም እንዲመጣ ተችሏል። የጸረ ሰላም የጽንፍ ኃይል ምንም አይነት ቦታ እንዳይኖራቸው በሂደቱም የሞከረም አካል ካለ አስተማሪ ቅጣት ሊያገኝ እንደሚችል ከተማችን አዲስ አበባ ለእነዚህ ኃይሎች የማትመች ከተማ እንድትሆን በማድረግ ረገድ በተለይ ትልቁ አቅማችን የሆነውን የከተማችንን ሰላም ወዳዱን ነዋሪ በማስተባበር በቅንጅት እየሰራን ያለነው ስራ በ9 ወር አፈጻጸማችን የተሻለ ነው ተብሎ መውሰድ ያስፈልጋል። ነገር ግን አሁንም ከተማችን ላይ እነኚህ የጸረ ሰላም የጽንፍ ኃይሎች እንቅስቃሴ አሁንም ከተማችንን የሚፈትኑ እንደሆኑ ታሳቢ ተደርጎ አሁንም ያመጣናቸውን ውጤቶች በማስቀጠል ዘላቂ ሰላሙ ቀጣይነት፣ ተከታታይነት እንዲኖረው በማስቻል የቅንጅት ስራዎቻችንን በጋራ መፈጸም ብቻ ሳይሆን አተገባበሩንም ልክ እንደዚህ ደግሞ የቀረን ምንድን ነው፣ ጨምረን ደግሞ ማሳደግ የሚገቡን ምንድን ናቸው ብሎ መገምገም ያስፈልጋል።
ኃላፊው አክለውም በርዕሰ መዲናዋ የሚታዩ በተለይ ትውልዱን ወዳልተገባ መንገድ ሲወስዱ ነበር በተባሉ 5700 የሚሆኑ የእግር ኳስ አቋማሪ ቤቶች ላይ የመዝጋት እርምጃ መውሰዳቸውን ግልጽ አድርገዋል። በተያያዘም ኃላፊዋ በመዲናዋ የሚስተዋለውን የድምጽ ብክለት አንስተው ሰፊ ማብራሪያን የሰጡ ሲሆን በዚህም በሕግ ከተፈቀደላቸው ቦታዎች ውጪ ሕዝብ በተሰበሰበበት አካባቢ ስብከት የሚሰብኩ የሃይማኖት ሰዎች ላይ የኢትዮጵያ ሃይማኖት ጉባኤ ሕግ በማርቀቅ በተፈቀዱ ቦታ ብቻ መስበክ እንዲችሉ እንዲያደርግ እያሳሰቡ እንደሚገኙ አብራርተዋል። በተመሳሳይ ለርዕሰ መዲናዋ ትልቅ ሲሉ የጠሩት ችግር እየሆነ የመጣው ከሃይማኖት ተቋማት የሚወጡ ድምጾች መሆናቸውን ኃላፊው አክለዋል። እነኚህ ድምጾች ከድምጽ ብክለት ጋር ሲነሱ ፖለቲካዊ አንድምታ በመስጠት የጋራ እሴቶችን ለመሸርሸር የሚሰሩ አካላት ቢኖርም ሀቁ ግን ከሃይማኖት ተቋማቱ የሚወጡ ድምጾች በማህበረሰቡ የዕለት ተዕለት ኑሮ ላይ ትልቅ ሲሉ የጠሩት ተጽዕኖ አላቸው ብለዋል ኃላፊዋም። በመሆኑም የሃይማኖት ተቋማቱ የድምጽ ልኬት ሊኖራቸው እንደሚገባ ግልጽ አድርገዋል።
ከተማችን ላይ ችግር እየሆነ ያለው ከሃይማኖት ተቋማት የሚወጡ ድምጾች ናቸው። እነኚህን ድምጾች አንዳንዱ የድምጽ ብክለት ነው ተብሎ ሲነሳ የፖለቲካዊ እንድምታ እንዲኖራቸው፣ ሃይማኖት በሃይማኖቶች መካከል መቻቻል እንዳይኖር፣ ይሄ የጋራ እሴቶቻችንን ለመሸርሸር እና እዚህም እዛም የፖለቲካ ፍላጎት ለማስፈጸሚያ እነዚህን ኢሹዎች የመውሰድ አዝማሚያዎች አሉ። እውነት ለመናገር ግን ከየሃይማኖት ተቋማቱ የሚወጡ የድምጽ ብክለቶች በተለይ በመደበኛ የማህበረሰባችን የዕለት ተዕለት ኑሮ መፈጸሚያ ላይ ትልቅ impact እንዳላቸው እሙን ነው። ስለዚህ ሁሉም ሃይማኖት ተቋማት የድምጽ ልኬት ሊኖራቸው ይገባል።
ምዕመኖቻቸውን ሲያመልኩ የሌላውን ሃይማኖት ሊጋፋ በሚችል መልኩ መሆን የለበትም። በተመሳሳይ ማህበረሰቡም የሰላማዊ ኑሮውን ሊያውክ ሊያናጋ በሚችል መልኩ መሆን የለበትም።
ምንም እንኳን እንደ ከተማ አስተዳደር የአካባቢ ጥበቃ ቢሮ በሕግና በስልጣን የተሰጠው ፍቃድ ቢኖርም ይህን የማስፈጸም ላይ እየተቸገረ መምጣቱን ገልጸዋል። ማህበረሰቡም ቢሆን ድምጾቹ እንደ ችግር ከመግለጽ አኳኋን ማስፈጸሙ ላይ ቁርጠኝነት እያሳየ አይደለም ብለዋል። ይህን የኃላፊዋን ማብራሪያ ጠቅላይ ሚኒስትር አብይ አህመድን በተመሳሳይ አንስተውት እንደነበር የሚታወስ ሲሆን፣ አብይ ከአንድ ወር ገደማ በፊት ከሃይማኖት አባቶች ጋር ባደረጉት ከቤተ ክርስቲያንና መስጂዶች የሚወጡት ድምጾች አዋኪ መሆናቸውን ሲናገሩ ተደምጠዋል። ኃላፊዋ ይህን ያልተጻፈውን ነገር ግን በንግግር ብቻ የተላለፈውን መልእክት እያዳበሩ ስለመሆኑ ግን ያሉት ነገር የለም። ይሁንና ጠቅላይ ሚኒስትር አብይ አህመድ ከ6 ዓመታት በፊት ወደ ስልጣን ሲመጡ ካደረጓቸው በርካታ ንግግሮች መካከል ንግግራቸው እንደ አዋጅ አሊያም ፊርማ መሆኑን መግለጻቸው አይዘነጋም።